الله وبركاته። ውድና የተከበራችሁ የፉአድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ ደግሞ በማይታመን ዋጋ ለገበያ የቀረበ አንድ ቤት ይዘንላችሁ ቀርበናል። ቪዲዮውን እስከ መጨረሻው ተከታተሉን፣ ይመቻችሁ፣ ተከታተሉ። እንግዲህ ቤቱ ይሄን ይመስላል። ከውጭ ነው ይሄ እይታው፣ ከውጭ ያለው እይታ ይሄን ይመስላል። ወደ ውስጥ ገብተን ደግሞ ስለ ቤቱ አንዳንድ ነገር የምናስቃኛችሁ ይሆናል። እንዲሁም ሰፈሩ የሚያምር ሰፈር ነው። እሱንም አንዳንድ ነገር የምንላችሁ ይሆናል። እናንተ ብቻ ቪዲዮውን እስከ መጨረሻው ተከታተሉን። ቤቱን ውስጡን ምናምን የምናሳያችሁ ይሆናል። ተከተሉን፣ እንግባ። እንግዲህ ቤቱ እንደምታዩት ነው። ይህንን የመሰለ ቤት ነው። እንደምታዩት ግቢው ሰፊ ግቢ፣ መኪና parking ምናምን የሚሆን ግቢ ያለው። ያው እንግዲህ የቤቱ ግቢውን ስናየው ይህን ይመስላል። ኳርቲዝ ነው። በዛ ላይ ቀለሙ ያምራል። መስታወቱ አዲስ ቤት ነው። ማንም አልገባበትም። ይህን ይመስላል። ሰፊ የሆነ በረንዳ አለው። እንደምታዩት እዚህ ጋር ጥላ አለው፣ ሮቶ አለው። እዛ ጋር ከላይ እንደምታዩት ቤቱ በጣም ያማረና ቆንጆ ተደርጎ በጥሩ ግንበኛ በጥሩ ዲዛይን የተሰራ ቤት ነው እና ወደ ውስጥ ገብተን ደግሞ የበለጠ ማሳያችሁ ይሆናል። በረንዳው እንደምታዩት ሴራሚክ ተነጥፏል። ኮርኒሱም እንደምታዩት ጅብሰም ነው እዚህ ጋር ላለው። እስኪ ዙሪያውን ደግሞ በቡልኬት የታጠረ ቤት ነው። እሱን አሳያቸው። ያው ቤቱ ምንም የሚወጣለት ቤት አይደለም። ቤቱ በጣም በጣም አሪፍ የሆነ ቤት ነው። እስቲ ዞር ዞር እያልክ አሳያችሁ ማለት ነው። እዚህ ጋር French door ም በጣም ምርጥና ሰፊ የሆነ French door ም አለ። እዚህ ጋር ክፍል አለ። መስኮቶቹ በጣም አሪፍ ቤት ነው እንደምታዩት። እንግዲህ ያው ደግሞ አሁን ውስጡን የማሳያችሁ ይሆናል። ተከተሉ። ይህ የምታዩት ውስጡ ደግሞ ከጠበቅነውና ካሰብነው በላይ ያማረ ቤት ነው። አሪፍ ቀለም ነው። ኮርኒሱን እንደምታዩት በጣም ደስ የሚል ኮርኒስ ዲዛይን አለው። ጂፕሰም ነው ቤቱ እንደምታዩት ነው። ይሄ እንግዲህ የሴቶች ወይም የልጆች መኝታ ቤት ሊሆን ይችላል፣ ወይም መፈረሻ ክፍል አላችሁ። ሰፋ ያለ ቤት ነው ማለት ነው። ሌላኛው ደግሞ እዚህ ጋር በውስጥ ተከፋይ ያለው በውስጥ የተገናኘ ነው። እንደ L ቤቱ ነው፣ ግን ግንኙነት አለው። ይሄ ቤቱ እንደምታዩት ማለት ነው። ግንኙነት ስላለው ወደ ውስጥ መግባት ይችላል። ይሄኛው ደግሞ እንደምታዩት አንድ አሪፍ ክፍል አለች። አሪፍ ክፍል አለች፣ መስኮት አላት። ኮርኒሱ እንደምታዩት በጣም ያማረ ሰፋ ሰፋ ያለ ቤት ነው። እንደምታዩት ሁሉም ነገር አልቋል። ኮርኒሱ እንደገና ደግሞ እቺ የልጆች መኝታ ቤት ሊሆን ይችላል፣ መፈረሻ ክፍል አሊያም ደግሞ ዕቃ ቤት ልታደርጓት ትችላላችሁ። በዚህ ጋር መውጫ በር አላት እንደምታዩት፣ በዚህ ጋር መውጫ በር አላት። በዚህ ጋር መስኮት አላት ማለት ነው። በዚህ ጋር እንግዲህ አሳያቸው። እዚህ ጋር መስኮት አላት። እንግዲህ አሪፍ የሆነ መስኮት አላት። በዚህ በር አላት። ከዚህ ጎን ቅድም እንደነገርናችሁ ያው በውጭ ነው እንጂ አንድ ክፍል አለ። እንደ store ሊሆን ይችላል፣ እቃ ማስቀመጫ ሊሆን ይችላል፣ ወይም ደግሞ እንደ ሱቅ አድርጋችሁ መጠቀም ትችላላችሁ። እስኪ አሁን ደግሞ ሳሎኑ እንዲሁም መኝታ ቤቱንና ሁለት ሶስት የቀሩ ክፍሎች አሉ። እነሱን ማሳያችሁ ይሆናል። Wow የሚያስብለው የ color ምርጫው ቤቱ ማንም አልገባበትም። እናንተ ብቻ ብሩን ከፍላችሁ እዚህ 00 ቤት ላይ እቃችሁ ብቻ ይዛችሁ መግባት ነው። ምንም የሚያስወጣ ወጪ የለም። እንደምታዩት ኮርኒሱ አምፖሎቹ ዘመናዊ አምፖል ናቸው። የ corner አምፖልም አሉት። እስኪ የ corner አምፖሎቹን አሳያቸው ማለት ነው። እንግዲህ እንደምታዩት ሳሎኑ 6 በ4 የሆነ ሰፊ ሳሎን አለው። 6 በ4 ነው ሳሎኑ ማለት ነው። እንግዲህ ግድግዳ መጋረጃ መስቀያም አለው። እንደምታዩት ራሱ ኮርኒሱ ላይ የተሰራለት ለጅብሰሙ ለመጋረጃ መስቀያ ተብሎ የተሰራለት አለው። እንግዲህ ሳሎኑ ይሄን ይመስላል። ማብሪያና ማጥፊያ የምትሉ በየቦታው በየአንዳንድ ሜትር ርቀት የተለያዩ ማብሪያና ማጥፊያዎች አሉ። እንደሚታያችሁ እዚህ ጋር ደግሞ ሶኬቶች ምናምን አሉ ማለት ነው። ሌላው ደግሞ እዚህ ጋር መቆጣጠሪያ ወይም ደውል ወይም ደግሞ ሰው እዚህ ደውል ውጭ ላይ ሰው ለመጥራት ከፈለጋችሁ ሳሎን ቤት ናችሁ እዚህ ጋር የደውል sensor አለች ማለት ነው። ይሄኛው ደግሞ እንደምታዩት መኝታ ቤቱ ነው። ሳሎኑና መኝታ ቤቱ የተያዘ ነው። ደስ የሚለው ሳሎናችሁ ተረግጦ ወደ መኝታ ቤት አይገባም። ይህ ነገር በጣም አሪፍ ነው። ይሄ እንደምታዩት መኝታ ቤቱ ደግሞ እናያለን ማለት ነው። እንግዲህ ወደ መኝታ ቤቱ ስንገባ ደግሞ በኮሪደር ነው የሚገባው። ይህ መኝታ ቤት በኮሪደር ነው የሚገባው። እዚህ ጋር አንድ የራሱን የቻለ መኝታ ቤት አለ። ደስ የሚለው ከሌላው L ቤት ይሄ ቤት የሚለየው በኮሪደር መገባቢያ በር አለ። በዚህ ጋር በር ስላለ ሳሎኑ አይረጋገጥባችሁም ማለት ነው። ቀጥታ ወደ መኝታ ቤት ወደ ልጆችና ወደ ባልና ሚስት ትገባላችሁ። ይሄ እንግዲህ የልጆች መኝታ ቤት ነው።
እንግዲህ ይሄ ቤት ትንሽ ለየት የሚያደርገው ሳሎኑ ወይ ብዙ L ቤቶችን ካያችሁ ሳሎኑ ተረግጦ ነው ወደ መኝታ ቤት ወይም ወደ ሌላ ክፍል የሚገባው። ይሄ ደግሞ በኮሪደር ስለሆነ L ቤቱ ነው፣ ዘመናዊ ዲዛይን ነው። የቪላ ቤት ቅርጽ የያዘ ነው። እንግዲህ የልጆች መኝታ ቤት ነው። ሰፊ የሆነ ሶስት አራት አልጋ የሚይዝ መኝታ ቤት ነው ለልጆች። እዚህ ጋር የማጥኛ ክፍል አለው፣ መጠቀም ይችላሉ። እዚህ ጋር እንደምታዩት ለልጆች ማራኪ ቀለም የተቀባ ነው። ኮርኒሱ በጣም ደስ ይላል። ዘመናዊ አምፖል፣ ዘመናዊ መብራት ነው። እዚህ ጋር በሩ መስኮቱ የምታዩ በቃ የሆነ light የሚገባበት ነው። ጥሩ መንፈስን የሚያስተጋባ ነው። ይህን እንግዲህ ስንወጣ ያው የሚሆነው ወደ ባልና ሚስት መኝታ ቤት የልጆችን አልፈን ወደ ባልና ሚስት መኝታ ቤት ስናልፍ ይሄን ይመስላል። ይህ እንግዲህ የባልና ሚስት መኝታ ቤት ነው። በኮሪደር ነው የሚታለፈው። እሱንም ከፍቼ አሳያችኋለሁ ማለት ነው። እንግዲህ የባልና የሚስት መኝታ ቤት ይሄን ይመስላል። በጣም ሰፊ ነው። እንደምታዩት በጣም ሰፊና ደስ የሚል ነው። ይህ ቤት እንግዲህ ዋጋው ስንት ነው ላላችሁኝ መጀመሪያ ቤቱን እስኪ በደንብ ላሳያችሁና ስለ ዋጋው እናወራለን ማለት ነው። እንደምታዩት ብርሃን ማስገቢያ ነው አይደለም። የራሱ የሆነ የውስጥ መዝጊያ በር ያለው ሲሆን ወይ የእንጨት በሮች አሉት የሚያማምሩ በሚያማምር ቀለም። ይህ እንግዲህ በጣም ሰፊና 5 በ4 የሆነ መኝታ ቤት ነው ማለት ነው። በጣም ሰፊ ነው። ኮርኒሱ እንደምታዩት በጣም ያማረ color የተቀባ ነው። እንግዲህ ሌላኛው ደግሞ የውስጥ ሻወር ሽንት ቤትን ማሳያችሁ ይሆናል። እሱን ተከተለኝ ማለት ነው። ሌላኛው ደግሞ እዚህ ጋር የውስጥ የሆነ የኤሌክትሪክ መቆጣጠሪያ አለው፣ የ breaker አለው፣ የኤሌክትሪክ መቆጣጠሪያ። ይህ እንግዲህ ብዙ ጊዜ የኤሌክትሪክ ችግር የውስጥ መስመር እንዳይቃጠል የራሱ የሆነ መቆጣጠሪያ ያለው ነው ቤቱ ውስጥ ላይ የተገጠመለት ማለት ነው። ይህ ደግሞ ሻወር ሽንት ቤት ነው። ይህ የምትመለከቱት የውስጥ ሻወር ሽንት ቤት ነው። በጣም ሰፊ የሆነ ነው። እስኪ ተከተለኝና ላሳያቸው። ይሄ እንግዲህ እንደምታዩት ሰፊ የሆነ ሻወር ሽንት ቤት ነው። እዚህ sink አለ፣ ራሳችሁ እጃችሁ የምታጠቡበት እንደዚህ። እዚህ ጋር ደግሞ የራሱ የሆነ ሽንት ቤት አለ። ሸዋሩ ይሄው እዚህ ጋር ተገጥሟል። ሴራሚክ ነው፣ ውስጡ ሴራሚክ ነው። እንደምታዩት ምንም የሚያሰጋ ነገር የለም። በጣም የውስጥ ሸዋር ሽንት ቤት ነው። የባልና የሚስት እንግዲህ ሰፊ የሆነ ነው። ይህም እንግዲህ መኝታ ቤትን አልፈን ወይም መኝታ ቤትን ብለን ሳይሆን ቀጥታ በኮሪደር ላይ ደግሞ ስናይ እንግዲህ ሰፊ የሆነ በረንዳ አለው ማለት ነው። በረንዳው እንደምታዩት ከመጠን በላይ ሰፊ ነው። እዚህ ጋር እንደምታዩት ሴራሚክ አለው። እዚህ ጋር ደግሞ አሸንዳ አለው። ይህ እንግዲህ የተለያዩ አንዳንድ ፕሮግራሞች ላይ እንዲህ ውጭ ላይ ምናምን ፈርሽ አድርጋችሁ የተለያዩ ፕሮግራሞች ሲኖራችሁ የምታወሩበት ነው ማለት ነው። ሌላኛው ደግሞ የውጭ ሽንት ቤት ነው። የውጭ ሽንት ቤቱ እንግዲህ በዚህ ገብተን እናያለን ማለት ነው። ሸዋር ሽንት ቤት አለው ከውጭም ከውስጥም ብቻ አይደለም። ይህኛው ሸዋሩ ነው እንግዲህ የውስጥ ሸዋሩ የውጭ ሸዋሩ ነው። ይሄ እንደምትመለከቱት እንግዲህ የውጩም ሸዋሩ ጭምር በሴራሚክና ቆንጆ በሆነ መልኩ የተሰራ ነው። ምንም አይነት ፍሳሽ ምናምን አያጠቃችሁም። እንግዲህ ይህም ሽንት ቤት እንደምታዩት ጅብሰም ነው፣ ቅብ ነው፣ ሴራሚክ ነው። በጣም ሀሪፍ የሆነ ሸዋር አለው ማለት ነው። የውጩ ራሱ ከውስጡ ያልተናነሰ። እንግዲህ ይሄንኛው ደግሞ ዘመናዊ የሆነ የውጭ ሽንት ቤት ነው። እንግዲህ ብዙዎቹ እንግዲህ የሚሸወዱት ነገር እዚህ ጋር ሽንት ቤት ሲሰሩ አንዳንዴ ሽንት ቤቱ ይሞላል፣ ይመልሳል፣ ውሃ ምናምን ቱቦ የማይወስድበት ነገር አለ። ቆንጆ ይሄ ደግሞ አሪፍ በሆነ መልኩ የተሰራው ይሄ ዘመናዊ ሽንት ቤት ነው በኢትዮጵያ ደረጃ ማለት ነው። ይሄ ሽንት ቤቱ እንደምታዩት ሴራሚክ ነው ማለት ነው። ሌላኛው እንግዲህ የሚሆነው ግቢውን ቀኘት ቀኘት እናደርገዋለን። እዚህ ጋር እንደምታዩት የራሱ ይህ ቤት የራሱ የሆነ ሮቶ ታንከር አለው። የራሱ የሆነ የውሃ ማጠራቀሚያ ያለው ከ2500 ሊትር በላይ የሚይዝ የራሱ የሆነ safety tanker አለው ወይም ደግሞ ሮቶ አለው ማለት ነው። ውሃ ጠፋ ቀረ ብሎ ምንም የሚያጨናንቀን ነገር የለም። ግቢው እንግዲህ እንደምታዩት እንዲህ ሰፋ ያለ ግቢ ነው። ሰፋ ያለ ግቢ ነው። እንግዲህ kitchen በውጭም እንደዚህ እዚህ ጋር እንደሚታያችሁ የውጭ kitchen አለው። እዚህ ጋር እንግዲህ እንደሚታያችሁ ማለት ነው። ግቢው ይሄን ይመስላል። እስኪ ደግሞ አሁን ውጩን የምናሳያችሁ ይሆናል። በሩ ምንም ይመስላል እሱን ደግሞ እናሳያችሁና ወደ ዋጋው የምንገባ ይሆናል ማለት ነው። ይህ ቤት እንግዲህ እንደነገርኳችሁ ነው። ውስጡን እንግዲህ በደንብ እንዳያችሁ ተስፋ አለኝ። እንግዲህ ይህ ቤት እንደነገርኳችሁ ህጋዊ ነው፣ ይዞታ አለው፣ ካርታና ፕላን ሁሉ ነገር ምንም ህጋዊነቱ የማያጠራጥርና መቼም የማይሆን ቦታ ገዝቶ ህገወጥ ቦታ ገዝቶ አፍርሱ ቀልሱ ወይም ደግሞ እንዲህ ጭንቀት ውስጥ ከመግባት ይህንን ህጋዊ የሆነ ቤት ገዝቶ እቃችሁን ብቻ ይዛችሁ ሁሌ ሰላማዊ ህይወት ብትመሩ ምኞታችን ነው። እንግዲህ ይህ ቤት ውጩን ውስጡ እንደዛ ካሳየናችሁ ይሄ ደግሞ ውጩን የምናሳያችሁ ይሆናል።
እንግዲህ የግቢ በሩ ነው። እንደምታዩት ዙሪያውን ኳርቲዝ ነው የታጠረው። አጥሩ ኳርቲዝ ነው። ዙሪያውን በብሎኬት ታጥሯል። ቤቱ እንደምታዩት ዘመናዊ ቤት ነው፣ ህጋዊ ቤት ነው። የሊዝ የለባችሁ፣ የምን የለባችሁ፣ ስም ማዞሪያ ብቻ ከፍላችሁ ነው ይህን ቤት የራሳችሁ ማድረግ የምትችሉት ማለት ነው። እንግዲህ ሰፈሩን ደግሞ ቀኘት ቀኘት ብዬ የማሳያችሁ ይሆናል። እንግዲህ እዚህ ሰፈር ላይ ጭቃ ቤት ተብሎ ነገር የማይታሰብ ነው። ቪላና G+1 እንደዚህ የብሎኬት ቤት ብቻ ነው የሚሰራው። እንግዲህ ይሄ ሰፈሩ እንደምታዩ ግንባታ ላይ ነው። ሰርተውም የገቡ ሰዎች አሉ። እንደምታዩ ሰፈሩ በጣም ያማረ ሰፈር ነው። ማራኪ ሰፈር ነው። ብዙም ሰላማዊ ነው። ጸጥታው በጣም ደስ ይላል። የሰፈሩ ጸጥታ እንግዲህ እንደምታዩት ነው። ሰፈሩ በጣም ደስ የሚልና ነፋሻማ የሆነ ሰፈር ነው። ይህ ቤት እንግዲህ በኬሚሴ ከተማ ይገኛል። ኬሚሴ ከተማ 02 ሰፈር ላይ ይገኛል። ይህም ቤት እንግዲህ መግዛት የምትፈልጉ የሰውየውን ስልክ description ላይ እንዲሁም screen ላይ የማስቀምጥላችሁ ይሆናል። ደውላችሁ ማነጋገር ትችላላችሁ። ዋጋው ስንት ነው? እና ስለ ቤቱ አንዳንድ ነገር ከሰውየው አንደበት ትሰማላችሁ። ገብተን እንግዲህ ሰውየው የሚለን ስለ ዋጋውና ስለ አንዳንድ ነገር እንሰማለን። ይመቻችሁ። እንግዲህ የቤቱን ውጩንም ውስጡንም ሰፈሩንም በደንብ አድርገን አሳይተናችኋል። እስኪ አሁን ደግሞ ከባለቤቱ አንደበት ስለ ዋጋውና ስለ አንዳንድ ነገር መረጃ ይሰጠናል። እስኪ ወንድሜ ስለ ዋጋውን እንዲሁም ስለ ቤቱ ህጋዊነት፣ እውነተኝነት እስኪ አንዳንድ ነገር በለንና እንመለሳለን።
እሺ፣ እንግዲህ ያው ቤቱን እንዳያችሁት ነው። ቤቱ ያው ገና አዲስ ነው የተሰራው። ምንም አይነት ሰው አልኖረበትም። ገና እንደሰራ ነው ያለው እና ዋጋው ደግሞ ያው ሁለት 21 ነው ያልኩት። ማለትም 21 ማለት ደግሞ ያው 2,100,000 ብር ነው ያልኩት። ያወጣነው ወጪ እንኳን በጣም ትንሽ ከበድ ያለ ነው። ቢሆንም እንግዲህ እንደዛ ነው ብያለሁኝ። እንግዲህ አንተ ልጅ
እንግዲህ እነሱ ያው ይሄን ነገር በቪዲዮ አይተው ነውና አስተያየት ወይም ደግሞ የሆነ የምትቀንሱት ነገር ካለ ወይም ደግሞ ክርክር ካለ እስኪ ይሄ ነገርም አንዳንድ ነገር በላቸው።
እንግዲህ ግድ የለም፣ ያው የምናወራ ይሆናል። ምንም ችግር የለም። ያው እንግዲህ ያውሩ፣ ያው ስልኬንም ስጣቸውና ያውሩኝ።
እንግዲህ ስለ ቤቱ ስለመሸጡ እውነተኝነት እስኪ አንዳንድ ሰዎች አሉና እንዲህ የውሸት ቤት እንዲህ የሚቀርጹ፣ እስኪ እሱንም እውነተኝነቱን ንገርልኝ።
ኧረ ምንም ችግር የለም። ያው ምን ውሸት አለ ብለህ ነው? ያው የሚሸጥ ቤት ነው እንግዲህ። ያው እኔ እሸጣለሁ ብዬ ነው የመጣሁትም፣ እናንተ ጋር ስትጠሩኝም የመጣሁት ያው እሸጣለሁ ብዬ ነው። ምንም እንትን የለም።
እሺ፣ እንግዲህ ተመልካቾቻችን እንደሰማችሁት ነው። እስኪ ስለ ቤቱ ደግሞ ህጋዊነት የበለጠ ባለቤቱ ስሙት። እንዴት ነው ቤቱ? ካርታና ፕላን አለው? ህጋዊ ነው የሚለውን።
ቤቱ ያው ማህበር ቤት ነው። ማህበር ቤት ደግሞ ምንም አይነት ህገ ወጥ የሚባል ነገር የለውም። እውነተኛ ታማኝ የሆነ ቦታ ነው። 100% ማለት ነው። በህጋዊ በኩል 100% ህጋዊ ነው። ማንም ሰው መጥቶ ቢገዛ ማንም ተናጋሪ አይኖረውም ብዬ ነው የምላችሁ። ያው ለሁላችሁም ቢሆን ማለት ነው። እንግዲህ ማንም መግዛት ቢፈልግ ይሄ ቤት እንግዲህ ሙሉ ነገር ያለቀለት ነው። ሁሉን ነገር ልጁ አሳይቷችኋል። በዛ መሰረት እንግዲህ ያው ዋጋ ሰምታችኋል። እንግዲህ ሁላችሁም እየደወላችሁ ጠይቁን። ምንም ችግር የለውም። እኛ ልጁንም ለማበረታታት ስንል ያደረግነው ነገር ነው። ምንም ችግር የለውም።
እንግዲህ ተመልካቾቻችን ይህ ቤት እንደሰማችሁት ይሸጣል። የዚህ ቤትን ደግሞ አድራሻ ኬሚሴ 02 ማህበር ቤት ነው። ቦታው 180 ካሬ ነው። ህጋዊ የሆነ ቦታ መግዛት ከፈለጋችሁ ስልክ ቁጥሩን እንደምታዩት በ screen ላይና description box ላይ አስቀምጥላችኋለሁ። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። ይመቻችሁ። Bye bye።